ይቅር በሉኝ፣ ይቅር በሉኝ እናቶቼ። አይ የኔ ነገር። ሰላም ሰላም፣ ውድና የተከበራችሁ እንዲሁም የተከመራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ዛሬ የመጣሁት እንግዲህ በሶፊና በቶፊቅ ማሪናን ጨምሮ ከዛ ደግሞ ቲክቲካ ነው ቶክቶካ ያሏት ያችኛዋ ደግሞ አላቅም ስሟን እኔ እንጃ ግን አይቻታለሁ። እና ማለት ነው ሶፊ አሁን እየወጣች የምታለቃቅሰው ድሮ ነበር እንጂ መጥኖ መደቆስ የሚለውን ዘፈን አታውቀውም እንዴ? አሁን ምን ያደርጋል ድስት ጥዶ ማልቀስ። እሰይ ወይን ነበረ እነዚህ ሲያሽኮረምሙት ባሏን፣ በተለይ ማሪና የተባለችው ማለት ነው። አሁን እሷ ስትሄድ ደግሞ ተመልሳ ቶፊቅ ጋር ተገናኘች። ከተለያዩ በኋላ ራሱና የሆነ case አላቸው ማለት ነው። እና ደግሞ ያችኛዋ የአበሻ ቀሚስ ስጦታ የሰጠችው የአበሻ ልብስ ምናምን አንድ ላይ ለብሰው ማለት ነው። እነሱ እሷ ምናልባት ልብስ ልታስተዋወቅ ይሆናል የመጣችው፣ ግን ከኋላ እንዳያችሁት የፍቅር የድሮ የምንምትሲ ምናምን የሚል ዘፈን ሰማሁ ነገር መሰለኝ። እና በነዚህ ጊዜ ሶፊ ዝም ብላ ከምትቀመጥ ባሏ ነው የኒካ ስራ አስሮልኛል ብላለች። እሱ እንግዲህ አላሰርኩላትም ብሎ ክዶ አለ። ክዶም ሊሆን ይችላል፣ አላሰረላትም ሊሆን ይችላል። እሱን እኛ አናቅም። እኛ የምናውቀው ነገር የለንም። ምክንያቱም የኒካ ፕሮግራሙ ላይ ስለሌለን ማለት ነው። እና ማለት ነው ለምንድን ነው አሁን እየወጣች እንዲህ አሉኝ እንዲህ አሉኝ እያለች ማልቀስ የለባትም። ለምን ታለቅሳለች? በቃ ድሮ ነው እኮ እሷ ባሏን የሸኘችው፣ ውሰዱት ብላ የሰጠችው ድሮ ነው። በነዚህ ጊዜ ኮስተር ብትልበት እኮ ወንድ ልጅ እኮ ፊት ያያል። እና አሁን ማለቃቀስ ሳይሆን መፍትሄው በቃ ቆፍጠን ብላ ሌላ የህይወት አጋር እስከምትይዝ ድረስ serious ሆና ስራዋን መስራት፣ ሰርታ ለውጥ ማሳየት እንጂ እንደው በሚዲያው እንዳሉኝ ቡና ቤት ታይታ እንዲህ ሰው እንትናን ቶፊቅን አስቸግራው እህቱ እንዲህ ብላ ጓደኛው እንዲህ አድርጋ እያለች መብሰልሰል የለባትም። እንደኔ ማለት ነው። እንደኔ ቶፊቅና ሶፊ በጣም በቃ የሚመጣጠኑ ፍቅረኛሞች ነበሩ። የምር ማለት ነው። ይሄ ሁላ የሆነው በሶፊ ችለኝነትና ችልተኝነትና የሆነ አለ አይደለ እንዝላልነት ነው። እንዝላልነት ስላችሁ እሷ ባለጌ ናት እያልኩ አይደለም። በቃ ባሏ ላይ serious መሆን ነበረባት። አገባችሁም አላገባችሁም ኒካ ኖራትም አልኖራትም የሚመለከተን ነገር የለም። እኛ serious በቃ ወንድ ልጅ ለገና ለገና ለዩቲዩብ ስራ ብላ ያችን መታ አንገቱ ስር ስትወተፍ፣ ያችን መታ በሁለት እጇ ስትጠመጠም፣ ያችን መታ በሙስሊም እንደውም አይፈቀድም እንደዚህ አይደለ። ስለዚህ ለምንድን ነው እንደዛ የሚያደርገው ከሴቶች ጋር? ስራ ከሆነ ስራ ነው እንዴ። ብዙ ሙስሊሞች እየሰሩ አይደል እንደ ዩቲዩብ ግን አግባብ ባለው መልኩ ልክ እንደ ተውፊቅ ሳይሆን፣ ተውፊቅ እኮ ገና ወጣት ነው፣ ብዙ የሚመኝ ልጅ ነው እና ወጣትነቱን ያልጨረሰ ልጅ ነው። ስለዚህ ብዙ ነገር ያሞኘዋል ማለት በዚህ ሰዓት በአፍላ እድሜ ብዙ ነገር ሊያታለለው ይችላል። ሴቶች ደግሞ ያው እንደምንታወቀው አሳሳቾች ነን። ስለዚህ ሶፊ serious መሆን ነበር። አይ በቃ እንደዚህ አይነት ስራ አልፈለግም፣ በእንደዚህ ከኔ ጋርና ከኔ ጋር ብቻ መስራት እንችላለን። Prank ማድረግ ከፈለገ ደግሞ ከሌላ ሴት ጋር በአግባቡ እንደዚህ አንገቱ ስር እየተወተፉ በሁለት እጃቸው እየተጠመጠሙ ሳይሆን በአግባቡ በቃ አለዋ አግባብ አለው እኮ፣ ልክና መልክ አለው እኮ። የስራ ምንም የዩቲዩብ ስራ እንደዚህ ቢሆንም እንኳን አግባብ አለው። ሁሉም ነገር ልክ አለው። እሱ ግን ከልክ በላይ ሲሆን ፈቀደችለት ሶፊ ማለት ነው። እኔ በቶፊቅም አልፈርድም። ለምን ካላችሁኝ በቃ ባሏን መስመር ማስያዝ አለባት። ባሏን በቃ በእሷ መንገድ እንዲራመድ ማድረግ ያለባት ዋነኛዋ ሚስት ነች። በቃ ሚስት ነች ማለት ያን ያህል ባልን በትክክል በቃ በእንደ አሁን የቶፊቅና የሶፊ ነገር ባጭሩ የተቀጨው በሶፊ ችለተኝነት ሊሆን ይችላል። ማለት ልጅነትም ሊሆን ይችላል። ነፃነትም ልትሰጠው ፈልጋ ሊሆን ይችላል። ግን እንደዛ አይደለም፣ እንደዛ አይደለም የሚሆነው ማለት ነው። እኔ አሁንም ማለት ነው ሶፊና ቶፊቅ ተመላልሰው በቃ ትዳር ቢመሰርቱ ደስ ይለኛል። የምር ማለት ነው። የምር አንድ ላይ ቢሆኑ በቃ የማይናናቁ ሰዎች እኮ ነው። ሶፊ እኮ በጣም ቆንጅዬ ልጅ ናት። ቶፊቅም ቆንጅዬ ወጣት ልጅ ነው። ምንም በቃ አሁን ይቺ ማሪና የሚሏት ያችኛዋ ደግሞ የሆነ አበሻ ቀሚስ ለብሳ ስትጃጃል የነበረችው። አሁን እሱ አትመጥነውም ለሱ፣ የምር ማሪናም የምትባለው አትመጥነውም። በቃ አይመጣጠኑም። በቃ ሶፊ ናት የእሱ ልክና መልኩ ሶፊ ናት። ለቶፊቅ ልክና መልኩ ምንም ምንም የሌለ ሶፊ እና ሶፊ ብቻ ናት። እኔ እንደኔ ማለት ነው። ስለዚህ እና ሶፊዬ በጣም አጥፍተሻል። እኔ በቃ ባንቺ ነው ጥፋት ሁላ የታየኝ። ይሄ ሁላ ሲሆን ዝም ማለትሽ፣ ኮስተር ያለ ማለትሽ ለአደጋ አጋለጠሽ ማለት ነው። እና ለአደጋ አጋለጠሽ። አደጋውን ደግሞ አሁን መቋቋም አለብሽ። በቃ strong መሆን አለብሽ። ስለዚህ በትንሽ በትልቁ እንዳሃሉኝ ብለሽ የሰው ወሬ እየሰማሽ አታልቅሽ። የምር ብትታረቁ ደስ ይለኛል። እኔ ግን ማለት ነው አንቺን ያገኘ አፈሰ ነው የሚባለው ከዚህ በኋላ። እና ቆንጆ ነሽ። በቃ አንድ ቆንጆ ለቀም ያደርግሻል። ቶፊቅም ቆንጆ ነው። አንዷ አፈፍ ታደርገዋለኝ። ከዛ በአንቺ ላይ ሲቀልድ የነበረው ሰውዬ በኋላ ያዙ ይልቀቁኝ እንዳይል። እና እንግዲህ አብሮ መኖሩ ካላለላችሁ እንግዲህ ተለያይታችሁ ሞክሩት። ከዳር ደግሞ አንዳንድ አላችሁ የሆነ የምታሽቃብጡ፣ ማለት ሶፊን ስለበደላት የቶፊቅን subscribe አነሳችሁ ምናምን፣ ምን አገባችሁ እናንተ? ቶፊቅ ቶፊቅ ነው፣ ሶፊያ ሶፊያ ናት። አለቀ። በአንድ ላይ ሆኖ ቶፊቅን በደላት ምናምን subscribe ን አንሱ comment ላይ ትሽ። እናንተ ምን የሚሏቸው አሽቃባጭ ናቸው። በቃ ወደው ተዋደው ተሰነባብተውን አይደል እንዴ የተለዩት? እሱን subscribe ማንሳት ምን አስፈለገ? ምንም እንትን አይልም። በቃ አብረው ቢሆኑ ደስ ይላል። ተለያዩዋ። ሶፊን ከፍ ቶፊቅን ዝቅ፣ በደላት ምናምን ማለት አያስፈልግም። የምር ማለት ነው። ይሄ ነውር ነው። ቻው ባሉ፣ ቻው ቻው።